الله أكبر، الله أكبر.
إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهداه. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وأوصيكم ونفسي بتقوى الله تعالى وطاعته. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أيها المؤمنون، إن الله تعالى جلت عظمته وظهر عدله وعظمت نعمه وكثرت وجلت رحمته. خلق الخلق على العدل ووضع الكون عليه، وجعل العدل هو الذي يحكم هذا الكون. ومن أسمائه سبحانه وتعالى أنه العدل وأنه الحكم العدل. خلق الخلق وأرسل إليهم رسله وهداهم سبيله. قال الله تعالى: شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم. إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب. خلق الله سبحانه وتعالى العباد لعبادته، وخلقهم على نظام بعضه تكليف وبعضه رحمة منه لا تكليف فيه. هذا النظام الفريد الذي وضع الله سبحانه وتعالى عليه الكون هو نفسه النظام الذي وضع عليه شرائعه. شرع لكم من الدين ما وصى به نوحا ومن بعده من الأنبياء، وما وصى به إبراهيم، ووصى به رسوله صلى الله عليه وسلم، ووصاكم بذلك أيها المؤمنون. አላህ ስብሓነሁ ወተዓላ ፍጥረታቱን በፍትህ ላይ ነው የፈጠረው። ከውኑን ሙሉ በፍትህ ላይ ነው ያስቀመጠው። አላህም ስብሓነሁ ወተዓላ ፍትህ ጌታ ነው። ታዲያ ፍጥረታቱን የፈጠረበት ዓላማ አለው። ስፈጥር ሰው ልጆችንም ሆነ ሌሎችን ራሕመቱን ወይም ደግሞ የራሕመቱ ማሳያ እንዲሆኑ፣ የፍትሁ የዓድሉ ማሳያ እንዲሆኑ፣ የቁድራው የችሎታው ማሳያ እንዲሆኑ ነው የፈጠረው። ይሄ የምናየው ነገር ሁላ ራሳችንንም መለስ ብለን ብንመለከት የአላህ ስብሓነሁ ወተዓላ መገለጫዎች ነን። وما من شيء في الكون إلا عليه شاهد። ማንም ነገር በዚህ ፍጥረት ዓለም ውስጥ ያለ ነገር ሁላ አላህ ስብሓነሁ ወተዓላን የሚያመለክት፣ የአላህ ስብሓነሁ ወተዓላን አውሳፎች የአላህ ስብሓነሁ ወተዓላን ዐዘማ፣ የአላህን ትልቅነት፣ የአላህን ብቸኝነት፣ የአላህ ስብሓነሁ ወተዓላን ሸሪካ እንደሌለው ማሳያ ነው ማለት ነው። ታዲያ አላህ ከዛ ከራሕመቱ ማሳያ አንዱ ፍጥረታቱን ወይም ሰው ልጆችን በሁለት ነገር ነው ህይወታቸውን ከፍሎ ያስቀመጠው ወይም አፈጣጠሩን ያስቀመጠው ማለት ነው። አንደኛው ነገር ምንም ተክሊፍ የሌለበት ጉዳይ ነው። ኃላፊትና የሌለበት ጉዳይ። ሰው ልጅ ስለ መገኘቱ ስለ መፈጠሩ ኃላፊትና የለበትም። ሲፈጠር በምን ቀለም፣ በምን ልኬት፣ በምን ቁመና፣ በምን መልክ መፈጠር እንዳለበት ኃላፊትና የለበትም። ከዛም ባለፈ አጠቃላይ የሚኖሯቸው የቀደር ክፍሎች ሆነው አብዛኛው ሰው ልጅን የማይመለከቱ ነገሮች ናቸው። ሰው ልጅ ስለመተንፈሱ ተክሊፍ አልተጣለበትም። ተክሊፍ አልተጣለበትም። በቃ ሲፈጠር ይተነፍሳል። በቃ እንዲህ ይኖራል። ለመኖር የሚያስፈልጉት ነገሮችን ምግብ ስለመውሰድ፣ ስለመጠጣት አዲ ይሄ ተክሊፍ አልተሰጠበትም ማለት ነው። በዚህ አጅርም ስለማያገኝ በዚህ ቅጣትም ስለማይመጣበት። በሌላ ደግሞ ሁለተኛው ጎን ደግሞ ምንድነው? ተክሊፍ ያለበት ነገር ነው፣ ግዴታ የተጣለበት ጉዳይ። ይሄን ቀለል አድርገን ለመረዳት ከፈለግን ማንኛውም አላህ ዘንድ ሊያስጠይቅ የሚችልና አላህ ዘንድ አጅር ሊያስገኝ የሚችል ወይም ደግሞ ሊያስቀጣ የሚችል ማንኛውም ጉዳይ ተክሊፍ ነው፣ ኃላፊትና አለብን ማለት ነው። አንድ ቃዒዳ ነው ይሄ። ማንም ነገር አላህ ዘንድ የሚያስቀጣ የሚያስጠይቅ ከሆነ ወይም አጅር የሚያስገኝ ከሆነ ይሄ ነገር ምንድን ነው ማለት ነው? ግዴታ ተጥሏል ማለት ነው። በሰው ልጅ በዚህ ጉዳይ ግዴታ ተጥሎበታል። ሰው ልጅ እንዲሁን እንዲህ አትሁን ተብሏል ማለት ነው። ያ ካልሆነ ግን አላህ ዘንድ የማይጠየቅበት አጅር የማይከፈልበትና ቅጣት የማያመጣ ነገር ሁላ ላይ ሰው ልጅ ሙከለፍ አይደለም፣ ግዴታ አልተጣለበትም ማለት ነው። ይህን ስንል ሙሉ በሙሉ ላይሆን ይችላል። የሚመለከቱት ነገሮችም ይኖራሉ በሆነ ያክል፣ በዚህኛውም ደግሞ የማይመለከቱት ነገር በሆነ ያክል ይኖራሉ። የአላህ ስብሓነሁ ወተዓላ መሺአ ገደብ ስለሌለው ሰው ልጅ ኃላፊነትም ሲሰጠው፣ አቅሙም ሲሰጠው፣ መብትም ሲሰጠው ሁሉም ነገሩ የተወሰነ የተገደበ ውስን ስለሆነ አላህ ስብሓነሁ ወተዓላ ደግሞ መሺአው ገደብ ስለሌለው ወማ ተሻኡነ ኢላ አን የሻ አላህ ይላል። ታዲያ ከራሕመቱ ማሳያ አንዱ ሰው ልጆችን ተክሊፍ የሰጠውን ነገር ላይ ወይም ግዴታ የጣለብንን ነገር በስነ ስርዓቱ አንድ ሁለት ብሎ ገልጾ አስተምሮ አብራርቶ ነው ያስቀመጠው። ኢነ ዲነ ዒንደ አላህ ልእስላም አለ። አላህ ዘንድ ዲን ብሎ ማለት አላህ ዘንድ እስላም ነው አለ። ሰው ልጆች ከእስላም ውጭም ሌሎች ነገሮችን ዲን ብሎ የሚሏቸው ነገሮች ስለሚኖሯቸው ማለት ነው። ምን አለ? شهد الله አላህ እኮ መሰከረ፣ أنه لا إله إلا هو ከሱ ውጭ ከአላህ ውጪ በሐቅ የሚመለክ የሆነ አምልኮ የሚገባው ማንም አካል እንደሌለ አላህ መሰከረ ይላል። أنه لا إله إلا هو وأولو العلم والملائكة وأولو العلم መላኢካዎችም መሰከሩ፣ ላኢላሃ ኢላላህ ብለዋል። በአላህ ስብሓንሁ ወተዓላ ዋሕዳንያ አምነዋል። ተውሒድን ሙሉ በሙሉ አረጋግጠዋል። የዕልም ባለቤቶችም ማለት አላህን በትክክል ያወቁ ከመላኢካ ውጭ ያሉት ከእንሱም ከጂኑም ማለት ነው። ሰውም ጂንም አላህ እውቀት የሰጣቸው አዋቂ የሆኑትም እንደዛው መስካሪ ናቸው፣ መስክረዋል። ሩሱሎቹና የሩሱሎቹ ወራሾች ማለት ነው። ወኡሉል ዒልም ማለት ሩሱሎቹ ነቢያቶችና የሩሱሎቹ ወራሾች ዑለማዎች፣ እነሱም መስካሪ ናቸው። አላህ ስብሓነሁ ወተዓላ አንድ ነው፣ ከሱ ውጭ የሚመለክ የለም ብለው ዋሕዳንያውን ተቀብለው ተውሒዱን አረጋግጠዋል። ቃኢመን ቢልቅስጥ አላህ በፍትህ የቆመ ሲሆን ፍትህ ነው እሱ አላህ ስብሓነሁ ወተዓላ በራሱ የፍትህ መጀመሪያው እረም አይደለ የፍትህ መጀመሪያው መጨረሻውም ከሊመተ ተውሂድ ነው። ላኢላሃ ኢለላህ ነው። ከአላህ ውጪ የሚመለክ የለም ነው። በዚህ ላይ ነው አላህ ፍትህ የሚባለው ነገር ሁሉም ስለ ፍትህ የሚነገረው ነገር አጠቃላይ የዚሁ ቃል ላኢላሃ ኢላ ሁወ ያለው ቃልን የሚዘረዝርና ሸርሕ የሚያደርግ እንጂ ዋናው ፍትህ ላኢላሃ ኢለላህ ከአላህ ውጪ የሚመለክ የለም። ለዛም ቃኢመን ቢልቅስጥ አሁንም ደግሞ እኮ ላኢላሃ ኢላ ሁወ ይላል። ከሱ ውጪ የሚመለክ የለም። ያው እዚህ ቦታ ላይ ጸብም ስላለ ነው። ሰው ልጆች ከመሬት ተንስተው ከአላህ ውጪ ያለን ነገር አማልክት አድርገው ስለሚይዙና በዚህ ስርዓት ስለሚያጡ ከእስላም ውጪ ያለን ነገር ሃይማኖት ብለው ስለሚይዙ መያዛቸው ብቻ ሳይሆን ስለሚሰብኩም ጭምር ማለት ነው። ላኢላሃ ኢላ ሁወ አልዓዚዙ አልሐኪም፣ አላህ አሸናፊ ነው። ዓዚዝ አልሐኪም ጥበበኛ ነው ማለት ሰው ልጆችን በዚህ ሁኔታ የማመንም የመክፈርም አቅም ስሰጣቸውና በዚህ ሁኔታ ኃላፊነት ስሰጣቸው አሁን የሚገርሙ ነገሮች አሉ አይደለም? አላህ ስብሓነሁ ወተዓላ ካልፈለገለት ሰውየው መን የህዲህ ላሁ ፈላ ሙዲለ ለህ አለ። አላህ ሂዳያ የሰጠው ሰው ማንም አያጠመውም። ወመን ዩድሊል የተተወ ደግሞ ማንም ሰው ቀጥ ሊያደርገው አይችልም ይላል። ይሄው ሆኖ ግን ኃላፊነት ተሰጥቷል። ደግሞ ቀጥተኛው መንገድ ያዝ፣ ባጥልን እንዳትይዝ ተብሎ ኃላፊነት ተሰጥቷል። አጂብ ብዙ የማይገቡ ነገሮች አሉ የአላህ ነገር። ታዲያ አላህ ስብሓነሁ ወተዓላ ከሱ ውጭ የሚመለክ የለም የሚለው ነው ዋናው ዓድል፣ ዋናው ፍትህ ይሄ ቃል። ሁሉም ፍትሆች የዚህ ቃል ትርጉም ናቸው ማለት ነው። የዚህ ቃል መገለጫ ናቸው ማለት ነው። ለዛ ከራህመቱ ታዲያ ይሄው እኔ ሰው ልጅ ሲፈጠር እንዲያመልክ ስለሆነ የተፈጠረው ሐቁን ካልያዘ በባጥልም ቢሆን ማምለኩ አይቀሬ ነው። አላህ ለዒባዳ ነው የፈጠርኳቸው ለሌላ አልፈጠርኳችሁም ስል በሁለት መልክ ነውና በአንዱ በኩል በሸርዑ በኩል እሱን እንድናመልክ ነው ግዴታ ያደረገው ኃላፊነት ነው ይሄ። በቀደሩ በኩል ደግሞ ሰው ልጅን አምላኪ አድርጎ ነው የፈጠረው፣ እንዲያመልክ አድርጎት ነው የፈጠረው። ስለዛ ሰዎች ማዕት ነገራቶችን ሲያመልኩ እናያለን ማለት ነው። ታዲያ إن الدين عند الله الإسلام አለ። አላህ ዘንድ ዲን ብሎ ማለት እስላም፣ ከእስላም ውጭ ያለው ነገር ሁሉ ውድቅ ነው፣ ሃይማኖት አይባልም፣ ባጢል ነው፣ ውድቅ ነው፣ ስርዓት ማጣት ነው፣ ጣዖት አምላክነት ነው። ምክንያቱም የአላህን ክብር መዳፈር ስለሆነ፣ የአላህ ስብሓነሁ ወተዓላን ክብር መዳፈር ስለሆነ አላህ ኩፍርን መዳፈር እንደሆነ ሲገልጽ የሰው ልጅ እኔን ይሰርበኛል ግን ሊሰርበኝ አይገባም ነበር አለ። እንዴት አንተ ትሰደባለህ? በምንስ ሁኔታ ሲባል እንዲህ ይሄው ልጅ አለው እያሉ አይደል እንዴ አለ። ከዚህ በላይ ምንስ ስድብ አለ? ወማ የንበጊ ለሁ አላህ አይገባውም እንዲህ አይነት ነገር፣ ግን የማይገባውን ነገር እያሉ ነው። አሁን በሌላ ቦታ ምን ይላል? እስላም ማለት ምንድን ነው ስንል إن الدين عند الله الإسلام አለ። ምንድን ነው እስላም ማለት? قل آمنا بالله وما أنزل إلينا وما أنزل على إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى والنبيون من ربهم لا نفرق بين أحد منهم ونحن له مسلمون። በል እኛ እስላም ማለት ይሄ ነውና አላህ በነቢያቶች በሩሱሎች ላይ ያወረደውን ነገር ሁላ አምነናል። በኑሕ ላይ የወረደውንም በኢብራሂም ላይ የወረደውን በሙሳ በዒሳ በሁሉም ስማቸው በተጠቀሱ ባልተጠቀሱ ነቢያቶች ላይ አላህ ያወረደውን የአላህን ሸርዕ የአላህን ክታብ አምነንበታል፣ ሐቅ ነው ብለን ተቀብለናል። በእኛ ላይ የወረደው ደግሞ ያው ራሱ ስለሆነ ይኸው በእኛ ላይ በወረደው አምነናል። ሁሉንም አጠቃለን አምነናል። ከሩሱሎች አንዱን እንኳ አይ የምንለው የለንም፣ አንቀበልም የምንለው የለንም። ሐቅ ነው። ሐቅ እስከሆነ ድረስ ያው እስላም ማለት ሲጀመር ሙሉ ሐቅን መቀበል ስለሆነ الاستسلام لله تعالى استسلاما مطلقا ለአላህ ሙሉ በሙሉ እጅ መስጠት ስለሆነ ونحن له مسلمون ሙስሊሞች ነን እኛ ለአላህ አለና ومن يبتغ غير الإسلام دينا ከእስላም ውጭ ሌላን ዲን ብሎ ያለ የፈለገ ሰው ዲን ይሆነኛል ብሎ የሚል ካለ فلن يقبل منه አላህ ፍጹም ሊቀበለው አላህ አይቀበለውም። አላህ ፍጹም አይቀበለውም። وهو في الآخرة من الخاسرين በዱንያ ያንን ባጥሉን እንደፈለገ እያደረገ ሊኖር ይችላል ሰውየው ባጥል የያዘው ሰው ከእስላም ውጭ ያለውን ነገር ግን በአኺራ ከከሰሩ ሰዎች ይሆናል። አላህ ጀሀነም ያስገባዋል። ታዲያ ሌላ የዚህን አያ ማብራሪያ የሚሆኑ ቀጥታ አያዎችን ለመጥቀስ ብዬ ነው። ሌላ ደግሞ ምን ይላል አላህ? اليوم يئس الذين كفروا من دينكم ዛሬ አለ ሐጀተል ወዳዕ ላይ ነው ይሄ አያ የወረደው። ከሃዲያኖች የእናንተን ሃይማኖት ባለበት እናቆማለን እናጠፋለን ብለው ይዝቱ የነበረውን ነገር ተስፋ ቆርጠዋል። ያ ሞራል የላቸውም። እስላምን ማቆምም ማጥፋትም እንደማይችሉ ተቃውሞውን ምንም እንኳ ሊገቱት እንደማይችሉ አረጋግጠዋል። ተስፋ ቆርጠዋል። ይሄ ሐቅ ነው። ከዛም اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ጸጋዬ በእናንተ ላይ ሞልቷል፣ እስላምን መረጥኩላችኋል። ዲኑ ከመለ፣ ካሁን በኋላ ምንም የአሕካም ድንጋጌዎች ወርደው ጨርሰዋል፣ አብቅተዋል ማለትን ያረጋገጠ አያ ነው ይሄ አያ ማለት ነው። እዚህ ላይ ምንድነው ያለው? ورضيت لكم الإسلام دينا አለ። ታዲያ ይሄን ዲን አላህ ለእኛ ሲወድልን ግን የእናንተ ብቻ ነው በቃ ይዛችሁ ቁጭ በሉ ብሎ አይደለም፣ ለሁሉም ሰው ነው የወደደው። ورضيت لكم الإسلام ማለት እስላምን የወደደው አላህ ለማን ነው? ለመላው ሰው ልጅ ነው የወደደው። ምክንያቱም ሌላ ቦታ ምን ይላል መሰላችሁ ቁርአን? ولا يرضى لعباده الكفر وإن تشكروا يرضه لكم። አላህ ክህደትን ለባሮቹ አይወድላቸውም። በሱ ማመን እሱን ማመስገንን ነው የሚወድላችሁ ስለሚል ማለት ስለሆነ ወደ እስላም መጣራትን ግዴታ አድርጎ በእኛ ላይ ጥሏል ማለት ነው። አላህ ሱብሓነሁ ወተዓላ በእኛ ላይ ግዴታ አድርጎ ጥሏል። ምክንያቱም አላህ ሱብሓነሁ ወተዓላ እስላምን ግዴታ አደረገ ማለት ሁሉም ሰው ይቀበላል ማለት ስላልሆነ፣ ለዛማ ሲባል አላህ እሱ ዘንድ እስላም ነው ዲን ማለት አለና ومن يكفر بآيات الله በአላህ አያዎች በአላህ ክታብ የሚከፍር የአላህን ዲን የማይቀበልማ فإن الله سريع الحساب ግድ የለም አላህ ይተሳሰበዋል፣ ሁሉንም ይተሳሰባልና አላህ ይላል። ማለት ዲኑን ባለመቀበሉ የሚጠየቅ አለ ማለት ነው። ዲኑን በመቀበሉ አጅር የሚያገኝና ጀዛ የሚከፈል እንዳለው ሁላ። بارك الله لي ولكم في القرآن العظيم ونفعنا بما فيه من الآيات والذكر الحكيم وأستغفر الله لي ولكم ولسائر المسلمين من كل ذنب فاستغفروه.
الله أكبر، الله أكبر.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن اهتدى بهداه. أما بعد، አላህ ስብሓንሁ ወተዓላን እንፍራ። አላህ እሱን አላህን መፍራት ባለባችሁ በሚገባው ልክ ፍሩት ብሎ አዞናል። ታዲያ ወደ እስላም መጣራትም ግዴታ ነው። ሰዎች የሚያምኑ ሸርዑን ዲኑን ተቀብለው ሸርዑን በትክክል ተገብረው ጀነት የሚገቡ ካልሆነ ደግሞ እምቢ ብለው ጀሀነም የሚገቡ እንደሆነ ቁርአኑ በግልጽ እያስቀመጠ ስለሆነ እስላም ማለት ምንድን ነው የሚለውን ነገር ሸርዑ በትክክል እያስቀመጠ ስለሆነ ታዲያ እስላም ማለት ምንድን ነው ስንል ትክክለኛው እስላም ይሄ ነው ብለን አላህ በቁርአኑ የነገረን ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው የነገሩንን ለሌሎች የማድረስ ግዴታ ነው ያለብን። አላህ ሩሱሎችን ከመላክ ተብቃቅቷል።
መልእክተኛውን ስልካቸው ካሁን በኋላ መልእክተኛ አልክም፣ ይሄው ያንተ ተከታዮች ያንተ ኡማ እነሱ ራሳቸው ናቸው ካሁን በኋላ ያንን ኃላፊትና ወስደው ሐቁን እያሰፈኑ ፍትህን እያሰፈኑ መሄድ ያለባቸው እስከ መጨረሻው ድረስ ብሎ አላህ ዘግቷል። ስለዚህ ኃላፊነቱ በሁላችንም ላይ ወድቋል ማለት ነው። ነቢ ሰለዋቱላሂ ወሰላሙሁ ዐለይሂ ቢኖሩ ዝም ብለው አይቀመጡም። ሰዎች በአላህ ከፍረው ባሉበት ሁኔታ ዝም ብለው አይቀመጡም። ወደ አላህ ይጣራሉ፣ ከኩፍር ይከለክላሉ። ተው በአላህ እመኑ፣ ባጢልን አትከተሉ፣ ጣዖትን አታምልኩ፣ ራሳችሁን አድኑ ብለው ይጣራሉ እንጂ ቁጭ ብለው አይቀመጡም። እኛ ግን ቁጭ ብለን ተቀምጠናል። እረም ለራሳችን ሸርዑን በትክክል መተግበርም ቸግሮን ማለት ነው። ግን አላህ የመልእክተኛውን ኃላፊትና ነው በእኛ ላይ የጫነ። የተሸከምነው ኃላፊትና ትልቅ ነው። እስላምን የማድረስ ኃላፊትና ተሸክመናል። ስንት ሰው አለ እስላም ማለት ምን ማለት እንደሆነ ማያቅ፣ እስላም ማለት ልክ እነሱ ጣዖት እንደሚያመልኩ ጣዖት ማምለክ የሚመስለው ስንት አለ። አልነገርነውም። እስላም ማለት አላህን ብቻ ማምለክ እንደሆነ አላደረስንም ማለት ነው መልእክቱን። ሃይማኖቱን ራሱ ከያዘው ከባጢል ሃይማኖት ጋር ተመሳሳይ አይነት ከዛ የባሰ ቢሆን እንጂ የተሻለ ያለው እንዳልሆነ አድርጎ የሚያስብ ስንት አለ? ብዙ አለ። አድርሰናል። እኛ ዲኑን አላደረስንም፣ እያደረስን አይደለም። ቁጭ ነው ያልነው። ይዘን ቁጭ ማለት ብቻ አልተገበርንምም ጭምር በራሳችን እንኳ ስራ ላይ በሚገባው ማለት ነው። አላህ በሚፈልገው ልክ ስራ ላይ እያዋልን አይደለም። ምክንያቱም ቢሆን ውጤቱ ይታያል፣ ውጤቱ ይታያል። ሰዎች ቢያንስ እስላምን በትክክል አውቀው አውቀው ነበር እምቢ የሚሉት። ግን አሁን አውቆ እምቢ ካለው ሰው ይልቅ ሳያውቅ ባጢል ላይ ያለው ሰው ይበዛል ቁጥሩ። ያ ማለት እኛንን ኃላፊነቱን ያጎደል ነው። እኛንን የመልእክተኛውን ሰለላሁ ዐለይሂ ወሰለም አማና ያልተወጣ ነው። እኛንን የአላህን ስብሓነሁ ወተዓላ አማና የበላ ነው ማለት ነው። ፉቃሃዎቹ የሚሉት የሚያስቀምጧቸው አሕካሞች አሉና እዛ ውስጥ ለምሳሌ አጠር አድርገዋለሁኝ። ሪሳላ የደረሰው ያልደረሰው የሚባል አለ። ሰው ልጅ በሁለት ይከፈላልና አላህ ዘንድ አኺራ በዛ መሰረት ስለሆነ የምንጠየቀው አንደኛው ሪሳላ የደረሰው ነው። ሁለተኛው ሪሳላ ያልደረሰው። ሪሳላ የደረሰው ሰው ባለማመኑ ያው ካፍር ነው፣ አላህ ዘንድ ይጠየቅበታል። ሪሳላው ያልደረሰው ሰው ግን አይጠየቅበትም። አላህ እንዴት እንደሚያደርገው እዛው ይታያል ማለት ነው። አናውቅም እንዴት እንደሆነ ሕክሙ አይታወቅም። ግን ሕክሙ የምን ሕክም ነው? ሪሳላ ያልደረሰው ሰው ሕክም ነው። ሪሳላ ያልደረሰው ሰው ማለት ግን አሉ አንድ ጭራሹኑ እስላም የሚባለውን ነገር ያልሰማ፣ ከአላህ ውጭ የሚመለክ የለም የሚባለውን ነገር ፍጹም ያልሰማ ሰው፣ ምንም ያልደረሰው አንድ። ሁለት በተሳሳተ መንገድ የደረሰው። በተሳሳተ መንገድ የደረሰው ማለት ዛሬ ሌላ ሃይማኖት የሚከተሉ ስለ ራሳቸው ሃይማኖት እንኳ በአግባቡ ያላወቁ የሌላ ሃይማኖት ብዙ ሃይማኖት የሌላ ሃይማኖት ተከታዮች ወይም ሰባኪያን እስላም እንዲህ እንዲህ ነው እያሉ እኮ ስለ እስላም ይናገራል። የራሳቸውን እንኳ ያላወቁት ማለት ነው። አንተ እስላምን በትክክል የተረዳሁ ቁጭ ብለህ እንዴ ስለ ራስህ ሌላ ሰው ስለ እስላም አንተ ነህ እንጂ መናገር ያለብህ ሌላ ሰው መናገር አለበት እንዴ? እሱ እኮ ስለ እስላም እስላም እንዲህ ነው ብሎ መናገር ሳይሆን ያለበት እስላም እንዲህ ነው ተብሎ መነገር ነው ያለበት። እስላምን አበላሽተው እስላምን ያልሆነን ነገር ይሄ ነው እስላም ማለት ተብሎ የተነገረው ሰው ሪሳላ አልደረሰውም። ያ ማለት በዚህ በእኛ ሀገር እንኳ ስንመጣ ሙስሊም ያልሆነው ክፍል እስላም አልደረሰውም ማለት ነው። ስለ እስላም እኛ አልነገርናቸው፣ አላደረስንም ሪሳላው እስላም ይሄ ነው ብለን አላስረዳንም። ሌላው ሰው ነው ሁሉም ዝም ብሎ ተከታዮቹን ለማታለልና ተከታዮቹን ከሱ ስር ለማሰለፍ ብቻ ስለ እስላም እያወገዘ መጥፎ እያደረገ የሌለ እስላም በራሱ እየፈጠረ በራሱ እየቀጠፈ በራሱ እየተናገረ ያለ። ያ ማለት አላህ ስብሓንሁ ወተዓላ ያላመነውን ሰው ለምን እስላም አልሆንክም ብሎ እንደሚጠይቀው ሁላ እስላም የሆነውን ሰው ደግሞ ለምን እስላምን አላደረስክም ብሎ ይጠይቀዋል። ለዛ ነቢያችን ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ ተናገሩ ተናገሩ ተናገሩና አላ ሀል በለግት፣ አደረስኩ ወይ አሉ። አዎ አድርሰዋል አሏቸው። አላሁመ እሽሀድ አሉ፣ አላህ ሆይ አንተ ምስክሬ ነህ። አደረስኩ ወይ አሉ። አዎ አድርሰዋል፣ አንተ ምስክሬ ነህ አሉ። ካሁን በኋላ ያለው እናንተን ነው የሚመለከተው እያሉ አስተምሬ ጨርሻለሁኝ እኔ። ከዚህ በኋላ ያለው ደግሞ የእናንተ ስራ ነው፣ የመቀጠሉ ነገር ኃላፊነታችሁ ነው። እኔ ጨርሻለሁኝ። ምክንያቱም አላህ ያ አዩሃ ረሱሉ በልግ ማ ኡንዚለ ኢለይከ ሚን ረቢከ ፈኢን ለም ተፍዐል ፈማ በለግተ ሪሳለተህ። አንተ ረሱል ወይ አንተ መልእክተኛ ሆይ አላህ ወደ አንተ ያወረደውን ነገር አድርስ ነው ያላቸው። በልግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከአላህ ባንተ ላይ ያወረደውን አድርስ። ራስህ ተምረህ ዝም ብለህ ቁጭ በልና ቤትህ ተግብር አይደለም የተባለው፣ አድርስ። ይሄን ካላደረግክ ፈማ በለግተ ሪሳለተሁ፣ የአላህን መልእክት አላደረስክም ማለት ነው፣ ኃላፊነትህን አልተወጣህም ማለት ነው አላቸው አላህ ነቢዩን ሰለላሁ ዐለይሂ ወሰለም። ይህን ያላቀውን ሰው ልቅናው በሪሳላው ስለሆነ የተሰጣቸው ይህን በትክክል ካላደረስክ መልእክቱን ለሁሉም ሰው አድርስ ተብለሃል። ለሁሉም ሰው ካላደረስክ አንዷን እንኳ ካጎደልክ ያ ሁሉንም እንዳላደረስክ ነው የሚቆጠረው ነው። ስለዛ እኮ ሰልመናል የምንባለው እስላምን ይዘናል የምንባለው እስላምን ላልደረሳቸው ሰዎች ስናደርስ ነው። አዩሀል ሙእሚኑን፣ በተለይ ዛሬ አሁን እኛ ባለንበት ትልቅ ፈተና ላይ ነው ያለን። እስላምን በቀላሉ ያላወቀው ሰው ሁላ ለማንም ሰው ማድረስ የሚችልበት ሁኔታ ላይ ነው ያለን። ሙስሊሙም ካፊሩም ሁሉም የሰው ልጅ ድብልቅልቁ ወጥቶ አንድ class ውስጥ ተሰብስቦ እንደሚቀመጥ ሁኔታ ላይ አይደል እንደ ያለ ነው። ሁሉም ሰው ካፊሩ ሙስሊሙም ተደባልቆ ሚዲያ ላይ አይደለም እንደ ያለው። ተጨባጩ ይሄ ነው፣ ሐቂቃ ነው ይሄ ደግሞ። ይሄ ሆኖ ባለበት በአላህ የከፈረ ሰው ኩፍርን እየሰበከ በአላህ ከመካድ በላይ ስለሌለ ማለት ነው። አንተ እስላምን አታስተምር፣ አልፎም እንዳውም ወደ በአላህ የከፈረው ሰው ወዳለበት ቦታ ዝቅ ብሎ መውረድ ሁላ አለ ጭራሹ። ያለንበትን ሁኔታ በደንብ እንመልከት። የት ነው ያለነው? ምንድን ነው እያደረግን ያለነው? ስራ ላይ ነው ያለነው ወይስ ስራ ፈተን ወይስ አልፈን ጭራሹንም ጥፋት ላይ ነው ያለነው? ራሳችንን መጠየቅ አለብን። አላህ የውም አልቅያማ ፈለነስአለነ አለዚነ ኡርሲለ ኢለይሂም ወለነስአለነ አልሙርሰሊን አለ። ሁሉም ሰው ይጠየቃል። ሲጠየቅ ህዝቡን መልእክተኛን ልክ ያለሁኝ እንዴት አልደረሳችሁም እንዴ? ሐቅን አልሰማችሁም ወይ? እንዴት ባጥል ላይ ሁናችሁ እፊቴ ቀረባችሁ ብሎ አላህ ይጠይቃል። እንዴት ባጥል ይዛችሁ ሐቅን ሳትይዙ እንዴት ፊቴ ቀረባችሁ ብሎ አላህ ሊጠይቀን ሁሉንም ሰው ልጅን እንዴት ጥፋት ሰርታችሁ ፊቴ ትቀርባላችሁ? እንዴት ሙስሊምም ከሆነ እንዴት ተውበት ሳታደርግ ወንጀል ይዘህ እንዴት ፊቴ ትቀርባለህ? እንዴት ሸርዑን ጥሰህ እንዴት ፊቴ ቀረብክ ወንጀል ይዘህ ብሎ ይጠይቃል። እሱ ብቻም አይደለም፣ ሩሱሎቹንም መልእክቴን አላደረሳችሁም እንዴ? ሰው እንዴት በዚህ በወረደ ሁኔታ እንደዚህ በወንጀል ተጨማልቆ እንዴት እኔ ጋር ቀረበ ህዝቡ? እንዴት በዚህ መልኩ ሊመጡ ቻሉ? አላስተማራችሁም ወይ ብሎ ሩሱሎችን ይጠይቃል አላህ። በትክክል ያስተማሩትን ማለት ነው። በትክክል ያስተማሩት ሩሱሎች የሚጠየቁ ከሆነ እኛ ሳናስተምር ዝም ብለን ይዘን ዋጥ አድርገን ቁጭ ያልን ሰዎች ምን ተብለን እንደምንጠየቅ አላህ ይወቅ። አላ ሀል በለግት هذا وصلوا وسلموا على من أمرتم بالصلاة والسلام عليه، إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على محمد وعلى آل محمد وأزواجه وذريته كما صليت وباركت على آل إبراهيم في العالمين إنك حميد مجيد. وارض اللهم عن أبي بكر وعمر وعثمان وعلي وعن الصحابة أجمعين وعنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم انصرنا وانصر ديننا يا رب العالمين. اللهم ألف بين قلوبنا وأصلح ذات بيننا واجمع كلمتنا على الحق يا رب العالمين. اللهم اهد قلوبنا يا رب العالمين. اللهم اهد قلوبنا يا رب العالمين. اللهم اهد قلوبنا يا رب العالمين. اللهم أصلحنا وأصلح شؤوننا كلها ولا تكلنا إلى أنفسنا طرفة عين يا رب العالمين. اللهم اجعلنا هداة مهديين يا رب العالمين، غير ضالين ولا مضلين. اللهم إنا نعوذ بك من الخزي يا رب العالمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات يا رب العالمين. اللهم اهدنا سبل السلام واختم لنا على دين الإسلام برحمتك يا أرحم الراحمين. اللهم أصلح لنا ديننا ودنيانا وأخرانا يا رب العالمين. اللهم إنك عفو كريم تحب العفو فاعف عنا برحمتك يا أرحم الراحمين. خذ بنواصينا إليك، خذ بنواصينا إليك يا رب العالمين. اللهم اهدنا بنورك إلى نورك واجعلنا هادين بنورك إلى نورك يا رب العالمين. وسلام على المرسلين والحمد لله رب العالمين.
الله أكبر، الله أكبر، الله أكبر.